ጥሩ ነው ወጣት መሆን ይላል ደራሲው ጋሽ ስብሃት። ጥበብን የናፈቀ ልብና አእምሮ መሻቱን ለማሟላት እግርን ወደ ፍላጎቱ ይመራል። እነዚህ ወጣቶች ወደድን ያሉትን ሙያ ለመያዝ በፍለጋ ኳትነው ህልማቸው ጋር ወደሚያደርስ ቦታ መጥተዋል። ለነሱ ሲደርታ ደግሞ የዚያው መሰላል።
በሙዚቃ አሰልጣኝነት አሁን 13ኛ batch ነው እንግዲህ የተቀበልኩት እና ከዛ በኋላ ካለፉት 2 ዓመታት ተኩል ገደማ ደግሞ ወደዚህ አሁን በተደራቢነት ፕሮጀክቱን በ coordinator ነትና በሙዚቃ አስተማሪነት ነው እያገለገልኩ ያለሁት።
የመጣሁበት አጋጣሚ ሲደርታ ኢዮስያስ የሚባል አብረን መጣን። ከዛም አልቋል ምዝገባ፣ ቆይታችሁ ነው አሁን ምዝገባ አልተጀመረም ተባለ። ከዛ በኋላ ከ3 ወር በኋላ ሰኔ አካባቢ ላይ ተመልሰን ስንመጣ ተማሪዎች ተባረው በስነ ምግባር ግድፈት ብዙ ተማሪዎች እኛ ተመዘገብን እና እንደዛ ነበረ የመጣ ነው።
ምዝገባ አልፎ ነበር ብቻ ሳይሆን almost ትምህርቱን ከግማሽ በላይ አልፎት ነበርና መጥቼ ሰርሽን አናገርኩት። ያው አልቋል ተመለስ እንዳይለኝ ያው ፍላጎቴን በደንብ አይቷል። ግባ እንዳይለኝ ደግሞ አልፎኛልና በቃ የሚቀጥለው batch ሆነ ትገባለህ ተባልኩኝ። አንድ 4 ወር ከዛኛው batch ጋር በደንብ አድርጌ ሳሟሙቅ ባሙቁልኝነት አገለገልኩኝና በእኛ batch ደግሞ ያው 2009 ላይ 2009 መጨረሻ ላይ ገባሁኝ።
ሳልፍ ነው ሲጮህ ሰምቼ እኔ ትምህርት ቤት ውስጥም እንደዚህ ቲያትር ምናምን ሲሰራ በጣም ነበር ማለት ድምጻቸውን ሰማና ምን እንደሚሰራ አላውቅም፣ ግን በቃ ስሰማ ደስ ይለኛልና የዛ ሰዓት ሳልፍ በዛ በኩል ድምጽ ይሰማና እንደ ድንገት ገባው፣ ግን ያው መውጣት አቃተኝ።
ሲደርታ almost ወደ 13 ዓመት አሰልጥኛለሁ ማለት ነው። ይሄ batch ማለት ነው። አሁን የተቀበልነው ነው 13ኛ ዓመት እና በጣም ትልቅ ትምህርት ቤት ነው የሆነኝ ማለት ነው። ማስተማር ገብቼ ነው የተማርኩኝ ብዙ ነገሮችን ያገኘሁትና ከተማሪዎቹ የምታገኘው ትምህርት አለ፣ እንደገና ከአስተማሪዎቹ የምታገኛቸው በጣም ጥሩ ጥሩ ትምህርቶች አሉ እና already እኛ ቁጭ ብለን ብዙ አሰልጣኞችን ቀያይረናል። So ማስተማር በራሱ ደግሞ መሰጠት ያስፈልጋል እና በማስተማር ሂደት ውስጥ ብዙ ነገሮችን አሳልፈናል እና ያስተማርናቸውም ልጆች ደግሞ ጥሩ ደረጃ ላይ ደርሰው ማየታችን ራሱ በጣም ደስ የሚል እርካታን ይፈጥራል።
አንድ የስራ ባልደረባ የነበረ እሱ ወደ አሜሪካን ሀገር ሲሄድ እኔን ተክቶኝ ሄደ።
ሲደርታ ዴቨሎፕመንት ኢትዮጵያ በበጎ አድራጎት ስራውን ጀምሮ ወደ ወጣቶች ያተኮረበት ሌላኛው ዘርፍ ነው የኪነ ጥበብ ስልጠናው።
እዚህ ኢትዮጵያ ውስጥ ስራ ከጀመረ በ22 ዓመት ውስጥ በተለይም ትኩረት አድርገን እየሰራን ያለነው ወጣቶች ዙሪያ ላይ ወጣቶች በተለይ ከትምህርት ገበታ ውጭ ያለውን ጊዜያቸውን በውስጣቸው የተለያየ ሙያ ስላለ ያንን ሙያ አውጥተው የሚያሳዩበት በተለይም በ art ኡ ኢንዱስትሪ ላይ በዳንስ፣ በቲያትር፣ በውዝዋዜ፣ በሙዚቃ መሳሪያ ስልጠና የሚያገኙበትና የክህሎትም ትምህርት ስብናቸው የሚገነቡበት ማዕከል ነው አንደኛው።
በዚህም በርካታ ዓመታትን ያለ ክፍያ ለወጣቶቹ ለጋለው ስሜታቸው ውጤት የማረፊያ ሜዳ በመሆን እያገለገለ ይገኛል። ሺዎችን ከስነ ምግባር ጋር አፍርቷል።
በጀመረን 2-3 ዓመት ውስጥ ከልጆቹ ከራሳቸው ውስጣቸው ያለ ሙያ ወይም ክህሎት ወይም ችሎታ ማየት ጀመርንና ለምን ትንሽ activity ዎች ስራዎች አንጨምርም በሚል ቀስ ብለን ድራማ፣ ቀስ ብለን ቲያትር፣ ቀስ ብለን ዳንስ እያልን አሁን ላይ ምናልባት አገርም ላይ ወይም ደግሞ በከተማችን በጣም አሉ ከሚባሉ በዚህ ዙሪያ ላይ ስልጠና ከሚሰጡ ማዕከላት አንዱ የሲዳርታ ወጣቶች ማሰልጠኛ ማዕከል ነው።
እናንተ ግን የማትረሱት ነገር ንገሩን። Specially እኔ ቴዲን የምጋብዘው ወደ bass major የተቀየረው ለምርቃት 4 ወር ምናምን ሲቀር መሰለኝ። ስለዚህ እሱን moment ቢነግረን፣ ሌሎችም እንደዚህ አይነት አጋጣሚዎች ብዙ የጥገና ባለሙያችን ነበርና ሚሳኤል batch ም ነበረና batch ኣቸው ዕቃ አይወድም ነበረ። ከዛ ከነጠጋኙ ነው የገቡት። እሱ ይጠግናል፣ batch ኦቹ ይሰብራሉና እሱንም እያያዘ ቢነግረን አሪፍ ነው።
ተመራርጠን የገባን ነው የሚመስለው ቤቱና ትንሽ የምናስቸግር አይነት ሰዎች እንበዛ ነበር። Actually እኔ ትንሽ ከፍም ያልኩኝ ስለነበርኩኝ ስገባ ከነሱ ትንሽ mature ነኝ ብዬ አስባለሁ። ግን የመጣሁበት ነገር ነው። Already የነበርኩበት ሞባይል ቤት ምናምን እንደዚህ ጥገና ላይ ሰራ ነበር ምናምን፣ የተማርኩትም በዛ ላይ ስለነበረ ስንገባ እቃዎችን ምናምን እንደዚህ መጠገን ምናምን ጀመርን። Already ግን ምንድነው የሆነው፣ እዛ ውስጥ እቃ ጠጋኝ ካለ ሁሉም ሰው ምንድነው የሚሆነው? መልሱ ለእናንተ። እና በቃ ሁሉም just free ሆኖ ነው የሚጠቀመው። የትም እንትን ይለዋል ምናምን፣ የሆነ ነገር ቢሆን በቃ ቴዲ ጠግኗል ምናምን፣ so በቃ የሌለ እቃዎች ወዳደሙና በመሀል የሰርሽ ተግሳጾች መምጣት ጀመሩ። ሲደርታ ስንማር በጣም ደስ የሚለኝ ነገር ምንድነው፣ ለእያንዳንዱ ነገር ዲሲፕሊን ያስፈልገዋል።
ለምሳሌ ጸግሽ ሶል አስተምሮኛልና እነሱ ለእኔ ከቲያትር መምህርነት በተጨማሪ የህይወት መምህሮቼም ናቸው እና አሁን ድረስ የምር የምመራው በእነሱ መርህ ነው። በቃ እነሱ ያሳዩ ነገር አለ እና ያ ነገር ለህይወቴ በጣም ጠቅሞኛል። እና ደስ የሚለው ግን ሲደርቶ ውስጥ አሁን ቲያትር ነበር የምሰለጥነው፣ ግን ሰርሽ ይኮረኩመኝ ነበር። ግቢ ውስጥ የኔ የኔ የሚባል ነገር የለም። ማለት ሰርሽ ሙዚቃ አስተማሪ ነኝ፣ በቃ የሚመለከተኝ የሙዚቃ ነገር ነው ብቻ ብሎ አይደለም የሚቆመው። ሁሉም ግቢ ውስጥ ያለው ተማሪ የሰርሽ ተማሪ ነው እና ያ ነገሩ ደስ ይለኛል። በገባን ሰዓት እኮ መሬቱ እንትን ነበር፣ አፈር ነበር እና ጧት ጧት ሁሌ እንትን ይጠረግና ደግሞ ጣሪያው ያፈስብን ነበር፣ ውሃ ያቁራል። ከዛ በቃ ለመስራት ቲያትር ለመስራት ምናምን ያለው ፈተና አሁን ላይ ሴራሚክ ሆኗል አይደል? እንደዚህ ተነጥፏል። በእኛ ሰዓት በጣም ነበር የሚያስቸግረው። ከዛ በኋላ ጭቃ እያቦካን እንለስን ነበረ። እበት ይለቀለቅ ነበር ቤቱ በየሳምንቱ በ batch፣ አንድ ሳምንት ዳንሶች ከለቀለቁ አንድ ሳምንት ቲያትር። የምር ሰርሽ ይህንን ነገር እንዴት እንዳላነሳው።
ነይ ስልሽ ነይ እንጂ ባልጋ ላይ ላይ ሆኜ፣ ባልጋ ላይ ላይ ሆኜ፣ ባልጋ ላይ ላይ ሆኜ።
ነይ ስልሽ ነይ እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ።
እንዳንተዛዘብን እንዳልወቅስሽ ድኝን፣ እንዳልወቅስሽ ድኝ፣ እንዳልወቅስሽ ድኝ።
ያው ወደ ሲደርታ የመጣሁበት ምክንያት ዋነኛው ምክንያት ሙዚቃ ለመማር ነው። የተሻለ ሙዚቀኛ ለመሆን። እኔ በግል ያው vocal ተማሪ ነበርኩኝና ሙዚቃ በደንብ ለመስራት የተሻለ ቦታ ስለሆነ ሲደርታን በዛ ምክንያት ነው ወደዚህ የመጣሁት።
አንድ ሙዚቀኛ ትምህርት ቤት ሲገባ ሙዚቃ ስለሚወድ ነው የሚገባው እና ሙዚቃ ስለምወድና ስለ ሙዚቃ more ማወቅ ስለምፈልግ ነበር የመጣሁት። ያው ከገባው በኋላ ግን ከሙዚቃ ብዙ ያለፉ ነገሮች አግኝቻለሁ። Life skill ተምሬያለሁ። ሙዚቀኛ መሆን ማለት ምን እንደሆነ ገብቶኛል።
ሲደርታ ከመምጣቴ በፊት ብዙ ነገሮችን አላቅም ነበር፣ musical ነገሩን ማለት ነው። እና እዚህ ከመጣሁ በኋላ በጣም የተሻለ እውቀት አግኝቻለሁ።
ሕይወት ጉዞ ነውና ለነፍስ ጥሪ ምላሽ ለመስጠት በብዙ ድካም አለ። ክፉም ደግም ይታያል። በሂደት መካከልም ትምህርቱ ይቀጥላል። እዚህም የሆነው እንደዚያ ነው።
ሰዓት ማክበር፣ በቃ 5 ደቂቃ ከረፈድን እኔ ያውቃል ሰረች ግን በቃ መማር አለበት ብሎ ስለሚያስብ ነው። እኔ አርፍጄ አይደለም እኮ፣ ግን እኔ የምመጣው ከሩቅ ነው። ግን አንድ ደቂቃ ሰዓቱን ይጠብቃል። ልክ ጎፋ ወደ ላፍቶ መስመር እና የዛ ሰዓት ባስ ነው፣ በባስ ነው። ተማሪ ስለሆንን ገንዘብ አይመጣ ከየትም አይገኝም። በባሷ መልካም ፈቃድ በጊዜ ከመጣች በጊዜ እንደርሳለን፣ ካልሆነ እሷን መጠበቅ ነው። ከዛ ሰራዊት ልክ ጠዋት 3 ሰዓት ቅዳሜ ይጠብቃል ሰዓት በርጋው ነው። ከዛ የሚያረፍደው ወደ ዳር ወደ ዳር ይልና በእንብርክክ በር ድረስ መሄድ፣ roll እየሰሩ። በእኛ ጊዜ እንደዛ ነበር ቅጣቱ። ስትራፖ ስትራፖ ሆነ በቃ ያነከስክ በነጋታው ትመለሳል።
እዚህ ስትመጣ ሙዚቃ ሰው ይሆናል ማለት ወደ reality ይመጣል ማለት ነው ጉዳዩ። ማለት ከዚህ በፊት የምታውቃቸው ነገሮች ይኖራሉ። ሙዚቃ ስትሰማ የሚሰማ ስሜት፣ react የምታደርግበት መንገድ ምናምን፣ በጣም ሙዚቃ እወዳለሁ ምናምን ትላለህ። ከዛን after all that እዚህ መተህ struggle ኡን ታየዋለህ። ማለት ሙዚቀኛ መሆን ምን ያህል process እንዳለው፣ ሙዚቀኛ መሆን በአጠቃላይ ምን እንደሆነ ትረዳለህ።
ሙዚቃ ስልጠና በባህሪው አሁን አንድ ዓመት አያልቅም። ብዙዎቹ ኮርሶቻችን በአንድ ዓመት የሚካሄዱ ማለቅ ያለባቸውን አይደለም። እንደምታውቁት በጣም እኛ extra በቃ ሄደን ነው load አድርገን በአመት የምንጨርሰው። ብዙ ጊዜ አንድ ዓመት ብቻ ተምረው perform የሚያደርጉ በደንብ ብዙ performer ኦች አፍርተናል። ምክንያቱም እናውቀዋለን፣ አንድ ሙዚቀኛ professionally በቀን 8 ሰዓት መለማመድ አለበት የሚመከረው። በቀን 8 ሰዓት እንኳን ስትለማመድ 10,000 ሰዓታት ለመሙላት 3 ዓመት ከ7 ወር ገደማ ይፈጅብሃል። ስለዚህ እዚህ ጋር ለምን እንደዛ መጣ ስንል እንዳልኳችሁ extra ድጋፍ አለ። በዛ ላይ በጣም ረዥም ሰዓት ዲሲፕሊን ቁጥጥር አለ። ረዥም ሰዓት ቁጭ ብሎ ማጥናት አለባቸው። የጥበቃዎቹ ክፍሉ ላይ ቀር ማጥኛ ክፍል ይሆናል። የቴሌቪዥን ከፍቼ የእኛን ተማሪዎች አለማየት በጣም ከባድ ነው። ውድድር ደግሞ አንዳንዴ እንደዛ አደረግ ነበር። ለበዓል ለምናምን ብዙ ባንዶች የሚታዩበት ላይ ሳይ እርግጠኛ ነኝ ሁሉም ባንድ ላይ አንድ ወይ ሁለት ሙዚቀኛ እንደምናይ ምናምን በእርግጠኝነት። ከዛ በኋላ የውድድር ዘመን ደግሞ ፋና ላምሮት ሲጀመር ፋና ላምሮት ላይ በየ round ኡ በጣም ጥሩ ውጤት የሚያመጡ ልጆች አሉ። እንዳልኳቸው ከቅድሞቹ ጀምሮ ከነ ግዛቸው መጀመሪያ የሙዚቃ መነሻው እኛ ጋር ነበር። የእነሱ የ batch ነው፣ የእናንተ batch ነው። ናትናኤል በየነ፣ ሰላማዊት ቦጋለ፣ ራሱ ዮናታን ዳመለ አሸናፊዎች አሸናፊ ላይ በደንብ አኩርቶናል። በጣም በርካታ ልጆች በየ round ኡ ላይ አሉ። Almost በጣም በርካታ ልጆች እና በአንድ አመት ስልጠና ውስጥ ብቻ ከዚህ በኋላ ሌላ ቦታ ሄደው ያልተማሩ አሉ። ከዚህ በኋላ ደግሞ ሄደው የተማሩ አሉ። ሌላ የተለየው ነገር ሲዳርታ ውስጥ እንደምታውቁት ከ scratch ለሚነሱ ሰዎች የተዘጋጀ ቦታ ነው። አሁን በኢትዮጵያ ውስጥ የማሰልጠኛ ተቋማት ቅርጽ አብዛኛው ያሬድ ብትሄድ ትንሽ ነገር ማወቅ አለብህ። Audition ወስደህ ነው join የምታደርገው። ጃዛምባን በደንብ audition ወስደህ ነው። ተፈሪ መኮንን audition ወስደህ ነው። ሴሚናሪም ልክ እንደዛ። ሲደርታ ደግሞ በተለየ መንገድ qualification ኑ አለመቻል ነው። ከዚህ በፊት እድል አለማግኘት ነው እድሉን እንዲሰጥ የሚያደርገው። ስለዚህ በሱ በይበልጥ ደስተኛ ነኝ።
እዚህ የመጣ ነው የቻለም አለ፣ ያልቻለም አለ፣ ምንም የማያውቅም አለ እና እዚህ ስንሰራ ደግሞ ውዝዋዜ አለ፣ ባህላዊ ውዝዋዜ አለ፣ ዳንስ አለ፣ ሙዚቃ አለ፣ ቲያትር አለ እና እሱን ከመጀመራችን በፊት life skill የሚባል ትምህርት አለ። እሱን መጀመሪያ ስልጠና ይሰጠናል። ከዛ በኋላ ነው ወደ training ኡ የምንመጣው። Training ኡን ደግሞ የምንሰራው ባህላዊ ውዝዋዜ የምንሰራው ሰኞ፣ ሐሙስ፣ ቅዳሜ ሲሆን ዳንስ ደግሞ ማክሰኞ፣ አርብና ቅዳሜ ነው።
እዚህ ብዙ ተስፋ አለ፣ ነገን ያየ ልብና አእምሮ ሲጣመሩበት ደግሞ ለራስም ለሀገርም የሚተረፍበት አይነት በሙዚቃ የመብቃት ጅማሮ።
ነገሮች እናወራለን። ሙዚቃም ባንድም ነገር form አድርገናል እዚህ የምንሰራቸው እና ስለ ሙዚቃ ብዙ ነገሮች እናወራለን። ያው አሁን ካለንበት የተሻለ ደረጃ ለመድረስ፣ ሙዚቃችንን ከፍ ለማድረግ፣ እንዲሁ በግልም ያለንን አቅም ከፍ ለማድረግ፣ ሙዚቃው ላይ vocal ኡ ላይ የተሻለ ለማድረግ እንደዚህ አይነት ነገሮችን እናወራለን።
በቃ ይሄ generation ሙዚቀኛ መሆን ይችላል አለን እኛ ማለት ነው። እና እኛ ሙዚቀኞች ነን እና ሙዚቀኛ መሆን እንችላለን። አሁን ላይኑ ላይ ያሉ በጣም ትንሽ ሙዚቀኞች ናቸው ያሉት እና ያንን reflect ማድረግ በጣም ነው የምፈልገው። በጣም creative የሆነ generation ነው፣ artistic የሆነ generation ነው። ያንን ነገር በጣም ብዙ ሰዎች አያዩትም። Reality ው እሱ ነው እና ያንን ነገር በጣም reflect ማድረግ እፈልጋለሁ። የራሴን መንገዶች መፍጠር እፈልጋለሁ። Of course እንደ አንድ ሙዚቀኛ የራሴን አልበም፣ የራሴን revolution መፍጠር እፈልጋለሁ። ማለት ከአስተማሪ ከሰሬቲ የተማርኩት ነገር ነው። ይሄንን እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያጣጥለኝ ከርሞ እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ አይን አውጥቶ መጣ ደሞ ተመልሶ።
እድሉን ካላገኘ አትሰራም፣ መስራት እንኳን ብትችል። እኔ ያን እድል ሰጥቶኛል ብዬ አምናለሁ። 100% በእምነት ቦታ ተሰጥቶኛል። 100% ያንን በጉልበት ለመስራት ሞክሬያለሁ። አንዳንዴ አስቤ አውቃለሁ። አሁን 35 ዓመቴ ነውና በ22 ዓመቴ ነው አሰልጣኝ ሆንኩት፣ እዚሁ አረጀው ማለት ነው። ግን አንዳንዴ ምን ይሰማኛል፣ አሁን በሞት ብዬ አስቤ አውቃለሁ። እና በሞት ምንድን ነው የሚያስፈራ ብትሉኝ honestly ስላስተማርኳቸው ሰዎች ነው። እና ሞትን አራት አምስት ጊዜ ያሸነፍኩት ይመስለኛል። ለምን ይሄ ሁላ ትውልድ ይጫወታል፣ ይሄ ሁላ batch አለ። ገና ምናልባት ቀጣዩን 50ና 60 ዓመት በሙዚቃ የምንኖር ሰው ይመስለኛል። ስለዚህ ብዙ ጊዜ አንዳንዴ ሞትን መፍራት ያቆምኩበት ሁኔታ በቃ ይሄ ነው። በጣም ውጤታማ የሆኑ ሙዚቀኞች አሉ እና በሱ በጣም ደስተኛ ነኝ። አሁን ደግሞ የፕሮጀክት coordinator ስሆን ደግሞ በፊትም ተጋግዘን የምንሰራው coordinator ስሆን ደግሞ የባህል ክፍልም ጉዳይ የኔ case ነው፣ ዘመናዊ ክፍልም ጉዳይ የኔ case ነው። ስለዚህ እዛ ውስጥ ደግሞ እጅህ ይገባል። ሰው የበለጠ ኃላፊነት ኩራት ነው የሚሰማው በጣም እና ደስ የሚል ነገር ነው። እኔ በጣም still ሳስታውስ ፍቅር ነው የሚሰማኝ፣ ታላቅ ክብር ነው የሚሰማኝ እና እንዳልኳቸው ሞትን ማሸነፊያ መንገዱ ለብዬ ነው የምረዳው ማስተማር ነው።
More of በጣም እንደዚህ effective እንዲሆን ያደረገው ብዬ የማስባቸው አንድ ሶስት ነገሮችን ባነሳ ደስ ይለኛል። የመጀመሪያው ይሄ ሁለት ነገሮችን አጣምሮ ይዟል። ጋርዮ ዘመናዊ ልበለው፣ ጋርዮሻዊና ዘመናዊነት እንደዚህ ሁለት ነገሮችን በደንብ አጣምሮ ይዟል። አሁን just አሁን ለምሳሌ በድሮ ዘመን መምህሮችህን በጣም አክብረህ አንቱ ብለህ ርቀት መምህር በዚህ ሲመጣ አንተ በዚህ ሄደ ምናምን እንደዚህ አይነት ነገሮች አሉና ያንን ነገር ወደ ዘመናዊነቱ አምጥቶታል። ከመምህሮቻችን ጋር በጣም friendly ነው እንትን የምንለው። ከዛ ውጪ ቤቶቻቸው አድረን ማለት አሁን ከሰርሽ ጋር ቢሆን ቤቱ አድረን የሚበላውን በልተን ሁላ ሊሆን ይችላል። አንዳንዴ ማጥናት ስለሚኖርብን ያ የምንቀራረብበት መንገድ በጣም ዘመናዊ አድርጎታል። ጋርዮሽ እንዲሆን ያደረገው ደግሞ ያው ሰር በጣም ቅጣት አለው። ለምሳሌ እኔ ከራሴ experience እንኳን ስመለስ ሲደርታ ስገባ በጣም ብዙ life ኦችን አሳልፌ ነው የገባሁት። ለምሳሌ ያክል formal ትምህርት ቤት ውስጥ መምህር ነበርኩ። መምህርነትን ከተውኩ በኋላ ነው ሲደርታ የገባሁት እና እንደ አዲስ እጄን ዘርግቼ የተቀጣሁበት ቀን ነው።
በጣም ቤተሰብ ናቸው፣ በቃ አንድ ናቸው ማለት ነው። እና እኔ ዝም ብዬ ለአንዱ ዶን ስለ ስራ ነገር ወይ እንደዚህ ስነግር ሁሉም ይሰማሉ። በጣም ነው የምቸገረው። እኔ ለአንደኛው ነው የምነግረው እንደዚህ እንደዚህ ነገር ይኖራል እና ሁሉም ይሰማሉ እና ሁሉም ነው የሚደውሉብኝ እና በጣም የሚያስቁኝ እነሱ ናቸው። ግን በጣም እንትናቸው በጣም በቃ ቤተሰብ ናቸው፣ ቤተሰብ ናቸው። በቃ በጣም ቤተሰብ ናቸው። እንደ እድሜያቸውም አይደሉም። በጣም የተረጋጉ ናቸው።
ከገባም በኋላ በአካልም ይሁን በአእምሮ ላይ ለውጥ አግኝተናል። አሪፍ የሚባል ለውጥ አግኝተናል። እኛ በዳንስ የምናስበው ወደፊት ያለውን የዳንስ ነገር ማሳደግና ያለውን አመለካከት መቀየር ነው የምንፈልገው።
የሀገራችን ሕዝብ ቁጥር የሚይዘው ወጣት ነው። ወጣትን ሳንይዝ፣ ወጣትን በመልካም ስነ ምግባር ሳንቀርጽ ሀገርን እንገነባለን ማለት በጣም ይከብዳል። ወጣቱን በስነ ምግባር ስንገነባው አንደኛ ያ ስነ ምግባር የስራ ባህሉን፣ የመከባበሩን፣ የመቻቻሉን፣ የመፈቃቀሩን፣ የመሰማማቱንም ስራ ነው የምንሰራውና ወጣት ላይ ስንሰራ አገር ላይ እንደመስራት ነው።
ብዙ ተማሪዎችን ያፈራል። እነዛ ተማሪዎች ደግሞ ልክ እንደዛው አድዋ የነ ጃዝ አቢሲኒያ ምናምን፣ እኛ ጋር ደግሞ አቡጊዳ ባህሎች ጋር ወንዳታ ምናምን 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 የተባለ ቲያትሮች ጋር production፣ እነዚህ ሙያተኞች እየሰፉ ሲመጡ የኢንዱስትሪ መጠን እየሰፋል። እንደገና ደግሞ ተጠቃሚነታቸው እየሰፋ ይመጣል። Audience ኡም እንደገና ደግሞ ሙያተኛውም በዚህ ትልቅ ስራ እየሰራ ነው ያለው።
ሲደርታ finally እየሰራ ያለው በአራት የኪነ ጥበብ ዘርፎች ነው። ባህላዊ ውዝዋዜ፣ ዘመናዊ ዳንስ፣ ቲያትርና ሙዚቃ department ኦች። እና እንግዲህ በየአመቱ ወደ 200 ሰው ነው በአማካይ እያስመረቀን ያለ ነው። ይሄ ማለት ምናልባት እንግዲህ ከ2000 ሰዎች በላይ አስመርቀናል ማለት ነው እስካሁን። ከዚህ በኋላም እንግዲህ ከዚህ በተሻለ መንገድ ቁጥሩም ከፍ ብሎ ይመረቃሉ ብዬ አስባለሁ፣ እናበቃለን ብዬ አስባለሁ። ሌላኛው ነገር ግን በዚህ እነዚህ 200 ሰዎች እድል ነው የሚያገኙት፣ ግን ምናልባት ከ1500 ሰዎች ወይ ከ2000 ሰዎች ውስጥ ተወዳድረው እድል የተሰጣቸው ሰዎች ብቻ ናቸው 200 የሚደርሱት። ቃላው ከነገረን ከሚያስቀው አፈር ላይ ከመስራቱ ተነሳ አሁን የራሱን ቢያንስ ጊዜያዊ በተከራየነው ቦታ ላይ አዳራሽ መስራት ቻለ። አሁን መሬቶችን ሸክላዎች አንጥፈ ምናምን ብዙ መሻሻሎች በጣም ብዙ ነገሮች አመጣ። አሁን ደግሞ በእግዚአብሔር ይመስገን ልጆቻችን ደረሱና አሰልጣኝ ራሱ ብዙ former ተማሪዎቻችን መጥተው ወርክሾፖች ይሰጣሉ፣ ስልጠናዎች ይሰጣሉ፣ ረዳት አሰልጣኝ ሆነው ያገለግላሉ። እና ለወደፊት ደግሞ እንግዲህ ከዚህ ሻል ያለ ዘመን ደግሞ ይኖራል ብለን እናስባለን። እና አሁን ያወራነው እንዲሁ ለተመልካቾቻችን እንዲረዱት ያህል ከሲደርታ Development ኢትዮጵያ ፕሮጀክቶች ውስጥ አንዱ ስለሆነ ስለ ወጣቶች ፕሮጀክት ነው። ኪነ ጥበብን መሰረት አድርጎ በዛ ዙሪያ ላይ ስለሚሰራው ስለ ወጣቶች ፕሮጀክት ነው ያወራነው። እና እንግዲህ ከዚህ በኋላ ደግሞ ቁጥራችንንም ከፍ አድርገን የተሻለ እንሰራለን ብለን እናምናለን። እንግዲህ በጣም ደግሞ ፋና እናመሰግናለን መታችሁ ስለኛም ስለሰራችሁልን። በተደጋጋሚም በፋና ላምሮትም ብዙ ጊዜ ስማችን እየተነሳ ነበረ። ሰዎቹ በወጡ ቁጥር እያመሰገኑ ተማሪዎቻችንን። አሁን ደግሞ ስለ ድርጅቱ ፕሮግራም የተሰራበት ሰዓት ስላገኘን ደስ ብሎናል። በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን።
እናቷ ምንም አይወዱኝ፣ አባቷ ላዩኝ አይፈልጉም።
እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም።
ወንድሟ ሲያየኝ ያኮርፈኛል፣ እኔ ግን በሷ ደስ ይለኛል።
ወንድሟ ሲያየኝ ያኮርፈኛል፣ እኔ ግን በሷ ደስ ይለኛል።